ሕፃኑ ማሙዬ ናንዬ ልውሰድ ቤተ ክርስቲያን፣ ወስጄ ላቁርብ ቤተ ክርስቲያን። ካህናቶች አሉ መስቀሉን አሳልመው ሰው ይባርካሉ። ባርከው ሲጨርሱ ምክር ይሰጣሉ። ስጋውና ደሙን ተቀበል ይላሉ።
አዳምና ሔዋን ከገነት ከተባረሩ በኋላ በምድር ላይ ከባድ የሆነ ኑሯቸውን መቀጠል ጀመሩ። መሬትንም እያረሱ፣ የተለያየ አትክልቶችንም እየሰበሰቡ፣ ላሞችንም በየዝርያዎቻቸው እያረቡ ኑሯቸውን ገፉ። ከትንሽ ቀናትም በኋላ አዳም ሔዋንን አወቃት፣ ልጅም ወለዱ። የመጀመሪያ ልጃቸውም ስሙን ቃየል አሉት። ታናሽም ወንድም ተወለደለት፣ ስሙንም አቤል ብለው አወጡለት። ሁለቱም ወላጆቻቸውን እያገዙ በስራም እየረዱ አደጉ። ቃየል በአብዛኛው ስራው መሬትን ማረስ፣ የተለያዩ አትክልቶችን መትከል ነበረ። አቤል ደግሞ በጎችን ማገድ፣ ከብዙ አራዊቶች መጠበቅ ነበረ። ነገር ግን በአቤልና በቃየል መካከል ትልቅ ፉክክር ነበረ። አቤል በጣም የዋህ ነበረ። እግዚአብሔር አምላኩን የሚያመልክ፣ ወንድሙን ሆነም የሚጠብቃቸውን በጎች የሚወድ ነበረ። ነገር ግን አንድ ቀን በሴት ምክንያት አቤልና ቃየል ተጣሉ። ስለዚህ አቤል መስዋዕት ሊያቀርብ ወደ እግዚአብሔር የሰባ በግን ይዞ ሄደ።
አምላክ እግዚአብሔር ሆይ፣ ስላደረግክልኝ ነገር ሁሉ አመሰግንሃለሁ። ያመጣሁትን መስዋዕት ትንሽ ብትሆን እንኳን ተቀበልልኝ።
ቃየል ግን የተበላሹና ያረጁ አትክልቶችን ከዛፍ ላይ ቀንጥሶ ይዞለት መጣ። ላመጣውም ነገር ግድ አልነበረውም። እኛም የምናደርገው ነገር ይህን ነዋ። ለአምላክ በጎ ነገርን ሳንሰጥ እሱ በጎ ነገር እንዲሰጠን መጠበቅ። ነገር ግን አምላክ ወደ አቤል መስዋዕት ተመለከተ፣ የቃየልን መስዋዕት አልተቀበለም። አቤል የሰጠው ከልቡ ነውና የእውነት ፍቅር ስለነበረው ነው። ቃየል ግን ግድ በሌለው ሁኔታ ለእውነተኛ አምላክ የሚቀርበው መስዋዕትን እንኳን ሳያስተውል የተበላሸና ያረጀ መስዋዕትን አቀረበ። በዚህ ምክንያት ያቀረበው መስዋዕት ከልቡ እንዳልሆነ ያስታውቃል። አምላክም ውስጥን ስለሚያውቅ እሱ ውስጡን አይቶታልና። አምላክም ለቃየል እንደዚህ ያለው፣
ቃየል ለምንድን ነው የተናደድከው? በጎ ነገርን ብታደርግ አንገትህን ቀና ብለህ ታየኛለህ። ነገር ግን ጥሩ ካልሰራህ ኃጢአት በርህን እያንኳኳ ነው። ስለዚህ በውስጥ ቂምን አትያዝ። ሁሌም ለኃጢአት ተሸናፊ አትሁን።
አቤልና ቃየል በአንዲት ዛፍ ስር ቁጭ ብሎ ሲያወሩ ቃየል እንዲህ አለ፣
ና ወደ ለመለመ ቦታ ልውሰድህ፣ የሆነ ነገርም ላሳይህ ወንድሜ አቤል።
ቃየልም አቤልን ሰው ወደሌለበት ቦታ ወሰደውና ብቻውን እንደሆነ ባየ ጊዜ ማይታመን ነገር ተፈጠረ። ቃየል ወንድሙ አቤልን መደብደብ ጀመረ። አቤልም በማልቀስ እንዲህ ያለ ወደ እግዚአብሔር ጮኸ።
ኧረ አምላኬ ሆይ አድነኝ፣ እባክህን አምላኬ አድነኝ። ቃየል ምን እየሰራ ነው? እባክህ አትግደለኝ፣ እባክህ ተወኝ፣ ተወኝ። ኧረ ቃየል እባክህ።
አቤልም ወንድሙን ከገደለ በኋላ ባደረገው ነገር ግራ ተጋባ። በጣም በመጨነቅም ከራሱ ጋር ማውራት ጀመረ። ከዛም ከቦታው ሊያመልጥ መሮጥ ጀመረ። ነገር ግን በመሃል መንገድ ላይ አምላክ እንዲህ ብሎ ተናገረው።
ቃየል ወንድምህ አቤል ወዴት አለ?
እኔ ምን አውቃለሁ? እኔ ጠባቂው አይደለሁም።
ቃየል ሆይ ምን አደረግክ? የወንድምህ የደሙ ድምፅ ከምድር ወደ እኔ እየጮኸ ነው። አሁን የወንድምህን ደም ከእጅ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ምድርንም ባረስካት ጊዜ ኃይሏን አትሰጥህም። በምድር ላይም ኮብላይ ተቅበዝባዥ ትሆናለህ።
አምላኬ ሆይ ኃጢአቴ ልሸከማት የማልችላት ከባድ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ በምድር ላይም ኮብላይ ተቅበዝባዥ እሆናለሁ። የሚያገኘኝ ሁሉ ይገለኛል ብዬ እፈራለሁ።
አንተን የገደለ ሁሉ 7 እጥፍ ይቀበላታል። አንተንም እንዳይገሉ ምልክት በግንባርህ ላይ አስቀምጥልሃለሁ።
ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በሆነች ምድር ተቀመጠ። ልጆች ሆይ ከዚህ ታሪክ እንደምንማረው ብንበድል ኃጢአትን ብንሰራ ከአምላካችን ከእግዚአብሔር የምንደብቀው ምንም ነገር እንደሌለ ነው። ሁሉን ያውቃልና ሁሉንም ያያልና። ከአምላካችን ከአስርቱ ትእዛዛት መካከል ወንድምህን እንደ ራስህ አድርገህ ውደድ ነውና ወንድማችንን ካልወደድን እንደ ቃየል ተቅበዝባዥ በምድር ላይም የተሰደድን እንሆናለን። ቃየል አምላኩን ቢበድል ከአምላክ ፊት ራቀ እንዳለን መጽሐፉ፣ እኛም አምላካችንን ከበደልን በንስሐ መመለስ ነው እንጂ አንዴ በድያለሁና በኃጢአቴ ልቀጥልበት ማለት የለብንም። ለዛ ነው የአምላክ ትልቁ መሳሪያ ፍቅር ነው የሚባለው። እንኳን ወንድማችን ሳይበድለን ቀርቶ ቢበድለንም መውደድ ነው ያለብን። አምላካችን ኢየሱስ ክርስቶስ እንዳስተማረን ቀኝህን ቢመታ ግራህን ስጠው፣ ለሚጠላህ ውደደው፣ ለሚረግምህ መርቀው ነው ያለውና ሁላችንም ወንድሞቻችንን እህቶቻችንንም እየወደድን ታላላቆቻችንን ቤተሰቦቻችንን የሚሉንን እየሰማን በፍቅር እንኑር። በቀጣይ ቪዲዮ ላይ እስክንገናኝ ድረስ ቸር ቆዩ። ለዚህ ቻናል የሚሰማችሁን ነገር comment ላይ ጻፉልን። Subscribe በማድረግ ቤተሰብ እንሁን።
ኃጢአት አሰራችኝ እኔም በበኩሌ ጉድ አደረኳት፣ ንስሐ ገብቼ ጉም አደረኳት። ሰዎች ሁሉ ስሙኝ አንዴ ልምከራችሁ፣ ሁላችሁም ቆረቡ ንስሐ ገብታችሁ፣ ሁላችሁም ቆረቡ ንስሐ ገብታችሁ።